አርሴማ ጸበል ህመምተኞችን ጠይቄ ልምጣ።
ለምንድን ነው ግን ብዙ ወላጆች ለሰንበት ትምህርት ቤት መጥፎ ስም የሚሰጡት?
መጀመሪያው አለማወቅ ሲሆን ሁለተኛው እኛ ነን።
እኛ ደግሞ ምን አደረግን?
ቀኑን ሙሉ የእግዚአብሔር ስም ይሰደባል ይውላል አይደል የሚለው መጽሐፍ ከመድረክ ጀርባ ባለው አስቀያሚ ሕይወታችንና ከጉዮቿ ወጠን ጡቶቿን በምንነክስ የወላድ መካን ባደረግናት አገልጋዮቿ ምክንያት ስንቶቹ ይሆን ብርሃን የተባለውን ስራችን አይተው ሰዎች ወደ ክርስቶስ እንዲመጡ ያደረጉ?
እርሱን ልክ ብለሃል። ወደ አገልግሎት የመጣነው በሕይወት ኖረን ሌሎችንም በሕይወት እንዲኖሩ ልናደርግ መሰለኝ። ግን ምን ዋጋ አለው? ወይ አንድን ወይ አናድን፣ ወይ አንገባ ወይ ደግሞ አናስገባ።
እኔም እኮ እያስፈራኝ ያለው ጉዳይ ይህ ነው።
አሁን አሁንማ ሳስበው የዘመኑ ጸሐፍት ፈሪሳውያን እኛው ነን ይመስለኛል። እዚህ የማየ ንዝንዝና ጭቅጭቅ እረፍትና ሰላም አገኛለሁ ብዬ ለአገልግሎት ስሄድ ደግሞ ወሬው፣ ሐሜቱ፣ ስድቡ፣ አሽሙሩ የሚሆነውና እየተደረገ ያለውና እየሆነ ያለው ነገር ሁሉ ሰላም ይነሳል። እሺ ምን ላድርግ?
ይኸውልሽ ሀኒዬ፣ በውስጥም በውጭም በመርከቧ ላይ የሚሰነዘረውን ድብቅ የጠላት ጦር ለመመከት በመጀመሪያ እኛ በጥሩ መሰረት ላይ መታነጽ ይኖርብናል። እኛ ስንለወጥ ሰዎች ለሰንበት ትምህርት ቤት ያላቸው አመለካከት ይለወጣል። እኛ ስንቀየር የብዙዎቹ መጥፎ አስተሳሰብ ይቀየራል። ሕግ ስለለዋወጥን ብቻ ሰዎችን መለዋወጥ አንችልም። የተለወጠውን ሕግ ያልተለወጡት ሰዎች ያበላሹታልና በመጀመሪያ አገልጋዮቿ ለውጥ የሚያገኙበትን መንገድ ማመቻቸት ነው።
እኔ በበኩሌ ዳግመኛ ተመልሼ ሰንበት ትምህርት ቤት የማገለግል አይመስለኝም።
እንደዚህማ አትበይ ሀኒ፣ አውቃለሁ ብዙ ነገር ደርሶብሻል። እኔም ብዙ ነገር ደርሶብኛል። በአንድ ወቅት ያለ ስራዬ ስራ ያለ ስሜም ስም ተሰጥቶኛል። የጥቂት ሰዎች የወሬና የሐሜት አጀንዳ ሁኜ ነበር።
ታዲያ አሁንም በዚህ ሁኔታ ውስጥ ነው ዳግመኛ ተመልሰን እናገልግል የምትለኝ?
በዚች ምድር ላይ ምንም እንደ በረዶ የጸዳ እንደ ወተት የነጻ መልካም ስራ ቢሰራም ከሐሜትና ከትችት አይመለስም።
ስለዚህ
ወደ አገልግሎት መመለስ ይኖርብናል። ቆይ የሰዎችን ወሬ ሐሜትና ሽሽት አይደል እዚህ የተቀመጥነው? ሰዎች ቅዱስ ስላሉን ቅዱስ የምንሆን ይመስልሻል? እርኩስ ስላሉን እርኩስ የምንሆን ይመስልሻል? እኔ ግን አይመስለኝም። የምንሆነው የምንሆነውን ብቻ ነው።
እንዴት ናችሁ?
ሰላም ነው ሀኒ?
አሁን እያሰብናችሁ እያለ ተቀመጡ።
እናንተ ሰው እንኳን አይናፍቃችሁም እንዴ?
ምን ይደረግ ብለሽ ነው?
እሺ፣ እንዴት ናችሁ?
ደህና እግዚአብሔር ይመስገን። መቼም እስካሁን አለ።
አሁንም በዛ ልትሰራ አሰባችሁ እንደጸናችሁ ብቻ እንዳይሆን።
ይገርማል ፍቄ፣ አሁን ከሀኒ ጋር በዚህ ጉዳይ ስንወያይበት ነበር የመጣችው። ወሬ፣ ሐሜትና ሽሽት።
አሁን አሁንማ ሁሉም ነገር ብሶበታል። ወሬው፣ አሽሙሩ፣ ሐሜት፣ ሽሙጡ፣ አረ ምኑ ቅጡ። ይቅርታ፣ ሰላም፣ ፍቅር፣ ቅንነት፣ መቻቻል፣ ራስን አሳልፎ መስጠት ከቤቱ ርቋል። አገልጋዩም ተገልጋዩም የበረከትን መንገድ ትቶ የበለዓምን የእርግማን መንገድ የመረጡ ነው የሚመስለው።
እኔ በበኩሌ እዛም ሄጄ መልካም ነገር ላላይ እዚሁ
ሀና እንደዚያ ይባላል።
ሁሉን ደስ ለማሰኘት በሚፈልጉ ሁሉ ነገር በሚያምራቸው ከምድር ዝናው ከሰማይ ጸጋው ከሰይጣን ኃጢአቱ ከእግዚአብሔር ጽድቁ አይቅርብ በሚሉ አገልጋዮች መካከል ራስና ማንነትን ከማጣት ውጭ ምን ይገኛል ብላችሁ ነው?
ከእኛ በላይ ስለኛ እናውቃለን ባዮች በበዙበት ዓለም ውስጥ እንደምኖር አትዘንጉ። ቆይ ዓላማችሁ ምንድን ነው? ሰውን ደስ ማሰኘት ወይስ እግዚአብሔርን ደስ ማሰኘት? ማደግ ብዙ ብዙ መገለጫዎች ቢኖሩትም ከማደግ ብዙ መገለጫዎች መካከል አንዱ ታናሹን መሸከም ነው። አንድ ልጅ ታናሹን ሲሸከም አድጌያለሁ በሚል የተግባር ቋንቋ መናገሩ ነው። እግዚአብሔርን ማደጋችን የሚለካው በእምነት የደከሙትን ስንሸከማቸው ብቻ።
ጠላት ብዙ ጊዜ በደካማ ጎናችን በመግባት የያዝነውን አስለቅቆናል፣ የሰበሰብነውን በትኖብናል። ስለ ሰዎች ከማውራታችን በፊት እኔ ማን ነኝ ማለት አይሻለንም? ሰንዬ?
ጦር ከፈታው ወሬ ፈታው እንደሚባለው ሁሉ የብዙዎቻችን መሰረት የተነቃነቀ ያለው አባቶቻችን የደረሰባቸው መከራ ደርሶብን ሳይሆን በወሬ የሚመጣው የጠላት ሽንገላ መቋቋም አቅቶ ነው። ማነው ከኃጢአት ጋር የተጋደለ ደምን እስከ ማፍሰስ የታመነው? ዳዊት በዘመኑ እግዚአብሔርን ሀሳብ አገልግሏል
እግዚአብሔርን የሚያመሰግነው ማን ነው?
ሁሉ ነገር ተሟልቶ የተሰጣቸው
አይመስለኝም። እንዲያውም በዚህ ጉዳይ አንድ መምህር የተናገረው ምሳሌ ትዝ አለኝ። በአንድ ለምለም በሆነ ስፍራ አንድ እግር የሌለው ሰው በዛ ውብ በሆነ ስፍራ ሲያልፍ የቦታውን ውበት በማየት በዚህ ውብ በሆነ ስፍራ በእግር ማቋረጥ ነበር አለና ጉዞውን ቀጠለ። ብዙ አልቆየም። ወዲያው አንድ ሌላ ደህና የሆነ ሰው በዚያ ውብ በሆነ ስፍራ ሲያልፍ በዚህ ውብ በሆነ ስፍራ በፈረስ ተቀምጦ እየተዝናኑ ነበር በማለት ጉዞውን ቀጠለ። የሁለቱ ንግግር ያዳመጠ አንድ ሰው ወይ አንተ እግዚአብሔር የሚያመሰግንህ ማን ነው? ድሃውም ሀብታሙም እኩል የሚያጉረመርምና የሚያማርሩ ሆነዋል።
በትግልና በመከራ ውስጥ የምናሳልፈው ክርስቲያን ስለሆነ ብቻ ነው አይደል?
አይደለም፣ ሰው ስለሆንን ነው። ክርስትና የፈተናና የመከራ ምንጭ አይደለም፣ የበረከት ሕይወት ነው። ለመባረክ ደግሞ በትግል ውስጥ ማለፍ የግድ ነው።
አሁን አሁንማ በቤተ ክርስቲያን የሚካሄደውን ነገር ብትመለከቺ በጣም የሚያስደነግጠው።
አትደነቂ። ለዚህ ምክንያቱ አንድ ነው። ይኸውም ወደ እግዚአብሔር ስንመጣ የተቀየረው ሕይወታችን ሳይሆን የነበርንበት ቦታ ነው። ያኔ የነበረንን የቅጥፈት ሕይወት ዛሬ በቤተ ክርስቲያን እየኖርንበት ነው። እግዚአብሔር ከኃጢአት እንደሚያድን ቢታመንም የሚያድነን ግን ከምንወደው ሳይሆን ከምንጠላው ኃጢአት ነው።
ልክ ነሽ። በኃጢአት ላይ ያለን ውሳኔ ማየት ይፈልጋል። እኔ የምልሽ አሚ፣ ሶሲን አወቅሻት?
ሶሲ
ያቺ መዝሙር ክፍል የምታገለግለው
ምን ሆነች?
ምን ትሆናለች ብለሽ ነው? አቤት አሜትና ወሬ ስትወድ ትናንትና ከእሷ ጋር ነበር ያልኩት። ምን እንዳለችኝ ታውቂያለሽ? ፍቄ በጣም እያስቸገራት እንደሆነ ነገረች። ለነገሩ ፍቄ መጥፎ ሰው እንደሆነ ብዙዎች ሲያወሩ ሰምቻለሁ። ሲያወራና ሲናገር ምስኪን ክርስቲያን ይመስላል። እሱም ብሎ ክርስቲያን ይገርምሻል። ሲገልጽ መጽሐፉን ሲያነብ ወንጌሉን መተንተን ብቻ ማለብለብ ቃሉን በልቶ እንደማያፍር ነገሩን ቢረዳው እጾማለሁ ይላል ለክብሩ ለዝናው። እስከ 9 ያልደረሰው ጾሙ ለስጋው ይሆን ለነፍሱ ብቻ መለፍለፍ ለራሱ አንገቱን ደፍቶ ራሱን እያመጻደቀ ስንቱን እህቶችን ልምከራችሁ ብሎ ከዚህ ቤት አራቀ። ይህ አንገት ደፊ ሀገር አጥፊ ቀጣፊ።
ጨረሽ?
ምን ነው አላመንሽኝም?
ቆይ ሰው ስለ ሰው ምን አገባው? የወንድምን ሸክም መሸከም እንደሚገባን እየተነገረን እኛ ግን የከበደ ሸክም እንጨምርበታለን። ለምን? ወይ አንተ ነጠላ ስንቱን ሸፍነዋል። ምነው እንደ ነጠላ ልባችንም እንዲሁ ቢሆን። ልትመክሪ ሲገባ እሱ በሌለበት ገና ለገና ባልባልታ በሰዎች ወሬ የልጁን ስም ለምን በክፉ ታነሻለሽ? ምንስ ማስረጃ አለሽ?
አሁን አብረን ስንመጣ በዛ መርዛማ ምላሱ ጓደኛው እንደሆን እንደሚፈልግ ንዝንዝ ሲያደርገኝ እውነተኛ ማንነትን ለሰው ተናግሬ በሰው ፊት ሳላዋርድህ ስለው ጥሎኝ ሄደ። ከዚያም እኔና ፍቄ እጅ ለእጅ ተያይዘን ወደዚህ መጣን። ይገርምሻል፣ በዚያ ሰንበት ትምህርት ቤት አንድ ደህና ሰው ቢኖር ፍቄ ብቻ ነው።
መልካም ስራ ቢኖረን ኖሮ ለስም ባልተጨነቅን ነበር። እግዚአብሔር ብዙ ታማኝ አገልጋዮች አሉት። እስከ መቼ ድረስ ነው የሰውን ማንነት ብቻ የተመለከትን የምንኖረው? የራሳችንን ማንነት የምንመለከተውስ መቼ ነው? በአደባባይ ቅዱስ ሳንሆን እቤታችን እርኩስ እንለዋለን። እቤት የመረቅነውን ውጭ እንረግመዋለን። ለምን? አሁን የተሰጠኝን ክብር የምሸሸው በኋላ የሚመጣብኝን እርግማን ለመሸሽ ስል ነው።
ፍቄ እውነቱን ነው። የምናደርገው ነገር ሁሉ ከንቱ ነው። በየቀኑ እንደምንለዋውጠው ሸሚዝ አሊያም ካልሲ የአገልግሎት ሰዓታችን ሲደርስ ብቻ እኛም እንለወጣለን። ስንዘፍን በዋልንበት አንደበታችን በአውደ ምሕረት ወጥተን እንዘምርበታለን። የርኩሰት ስራ ስንሰራ በከረምንበት ማንነታችን የቅድስናን ስራ ለመስራት እናትታለን።
የብዙዎቻችን ሕይወት ያለው ቅርፊቱ ላይ ነው። ቅርፊቱን ሰባብረን ስንጥለን ብቻ ነው አስኳል የሆነውን ሕይወት ማግኘት የምንችለው።
የሰው ሁሉም መነሻ ታሪኩ ብላሽ ነው። የሁላችንም መነሻ አዳም ጅማሬ በውድቀት ከሆነ የእኛም እንዲሁ ይሆናል። እግዚአብሔር ግን ይህን ለአዲስ ዓለሙ በአዲስ መልክ ይሰራዋል። ይህ እንዲሆን ጉድለታችንን ሞልተን በእግዚአብሔር ፊት በትህትና መውደቅ ይኖርብናል።
ሕይወትን እኛ መርጠን የምንከፍተው ሳይሆን ብዙ ትውልድ፣ ብዙ ታላላቅ ሰዎች ከሁሉም በላይ ክርስቶስ ሰው ሆኖ ያለፉበት ጎዳና ነው። ብዙዎቹ መኖር እስኪያስጠላቸው ድረስ ተፈትነዋል። ብዙ የጌታ አገልጋዮችም በጭንቅና በመከራ ውስጥ አልፈዋል።
አማናዊቷ መርከብ ልክ እንደ ኖህ ዘመን ሸክማችንን ሳናራግፍ ከነነውራችን ዘለን በገባን በአገልጋዮቿ ምክንያት ሰላሟን አጥታ በወሬና በሐሜት በተንኮልና በክፋት ተሞልታለች።
ግን ለመርከቧ መናወጥ ተጠያቂ ማን ነው?
ሌላ በማንም ላይ ጣቴን አልጠቁምም። እኛ
እኛ መሄድ እንፈልገው ሰላም፣ ፍቅር፣ ደስታ፣ ምቾት ባለበት መንገድ ብቻ። አባታችን ቅዱስ ጴጥሮስ በሮም ሊገሉት እንደሆነ ባወቀ ጊዜ ሽሽትን መረጠ። ጌታም በዕለተ ዓርብ እንደተሰቀለ ሆኖ ተገለጸለት።
የወደደውን ጌታ ሊያከብረው በቫቲካን አደባባይ ቁልቁል የተሰቀለው።
ታማኝ አገልጋይ ስለጠፋ ያ የፍቅር ጌታ ዛሬም መከራውን እየተቀበለ ነው። የጭንቅ ቀን ታማኝ አገልጋይ ስለጠፋ ያ የፍቅር ጌታ ዛሬም እንዳያኑ እየተጨነቀ ነው። ዛሬም ስለ እሱ የሚደርስብንን ስድብ መቋቋም ተስኖን እንዲያኑ እየሰደብነው ነው። ምንድን ነው ጥፋቱ? ሕይወት በሰጠን ዳግም እንዲሰቃይ ለምን ፈረድንበት?
እውነት ሐዘናችን ከእርሱ ጋር፣ ደስታችን ከዓለም ጋር ከሕዝቡ ጋር ስለ ስሙ የሚደርስብንን መከራ ከመቀበል ይልቅ እርኩሰትና በደል ወደ ነገሰባት ዓለም መኮብለላችንን እየተመለከተ ዛሬም ቢወደን አይደንቅም።
እሺ ምን ላድርግ?
ጌታ ወደደን እንጂ ገና አልወደድነውም። መረጠን እንጂ ምርጫችን አላደረግነውም። በመጀመሪያ ያለ ምክንያት የወደደንን ጌታ በምክንያት እንውደደው፣ ከዚያ ምርጫችን እናድርገው። ላለፈ ስህተታችን ንስሐ እንግባ። ለእርሱ እንተወው፣ ቀሪውን ለእርሱ እንተወው። ሌላው የእሱ ስራ ነው። እኔ በበኩሌ ላለፈው ስህተቴ በንስሐ ተመልሼ ከአሁን በኋላ የሚደርስብኝን መከራ በትዕግስት ልቀበልና የቁርጥ ቀን ቆራጥ ልጅ ታማኝ አገልጋዩ ልሆን ወስኛለሁ።
የእኛ ድርሻ ዘሩን በትጋት መዝራት፣ አረሙን መነቃቀል ሲሆን የተሞላውን ውሃ ወይን ማድረግ ደግሞ የጌታ ድርሻ ነው። የአገልግሎት ዋጋው ምን ያህል በሰዎች ላይ በትጋት በመዝራታችን አይደለም። ይህ የእኛ ድርሻ አይደለም።
ያለ ትግል መኖር እያሰብን ከሆነ በስህተት ጎዳና መጓዛችንን ነው። ለእግዚአብሔር ታምር ልንሰራለት አይደለም የተፈጠርነው። ይልቁንስ የተፈጠርነው በዘመናት ሂደት ውስጥ ድንቅ ድንቅ የሆኑ ስራዎችን ለመመልከት ነው። ወደ ቀድሞ አገልግሎታችን መመለስ ይኖርብናል። ወደ ያኔው የበረከት ባልንጀራነታችንን መቀጠል ይኖርብናል። እንደወደቅን መቅረት አይኖርብንም። ከሙታን መንደር ተለይተን ወደ ሕያዋን ተራራ እንድንወጣ እግዚአብሔር የፈቀደውን በእኛ ላይ እንዲያደርግ ፈቃዳችንን መስጠት ይኖርብናል።
መልካም በመሰለኝ ግን በሞት መንገድ ይኸው እስከ ዛሬ ተቅበዘበዝኩ። ስለ ሰዎች ማንነት ብቻ ስናገር ማንነቴን ደብቄ ዘመኔን በከንቱ ፈጸምኩ። አሁን ምን እላለሁ? ለማንስ በደሌን እናገራለሁ? ጌታዬ ኢየሱስ ክርስቶስ ሆይ በእኔ ስህተት ዳግም ተሰድበሃል፣ በድካሜ መከራን ተቀብለሃል። በድያለሁ፣ በደሌን አውቃለሁ፣ አጥፍቻለሁ፣ ጥፋቴንም አምናለሁ። ከእንግዲህ በኋላ ግን የጥፋት መንገዴን ትቼ ከአሁን በኋላ ቤኖኒ እንድትለኝ የሚመቸውን ሕይወት እንድታድለኝ የማይመቸውን እሾህና አሜኬላ በበዛበት የጭንቅና የመከራ ቀን ልጓዝ ለአንተ እርም የሆኑትን የርኩሰት ሕይወትን በስም ሰባብሬ እንድጥል ኃይልና ብርታትን ስጠኝ። ሐሜ፣ ፍፄ፣ ፍቄ ያለ ካራ ስጋችሁን ያለ ዋንጫ ደማችሁን ስጠጣ ኑሬያለሁ። ከአሁን በኋላ ግን ወደዚህ ደስ ከሚለው ህብረታችሁ ልገባ ወስኛለሁና እባካችሁ የቀደም በደሌን አታስቡብኝ። ከዚህ ደስ ከሚለው ህብረታችሁ አስገቡኝ እባካችሁ።
አይ ጉድ፣ አይ ጉድ! እንደው ጉድ እኮ ነው። ምን አይነት ጉድ ነው የመጣብኝ እናንተ! ኧረ ጉዴ ነው፣ ጉዴ እኮ ነው። እንደው
የምን ጉድ ነው? ምን ሆነሻል እማ?
ባለማስተዋል እስከ ዛሬ በክፉ ተመልክቻችሁ ሰዎችም በክፉ እንዳያችሁ አደረግኩ። ጸበል ቦታ ህመምተኞችን ለመጠየቅ ስሄድ ወጣት የሰንበት ተማሪዎች ግማሾቹ ምግብ ሲያድሉ፣ ከፊሉ የህመምተኞችን ልብስ ሲያጥቡ፣ የተቀሩት ደግሞ ልብስ ለሌላቸው ልብስ ሲሰጡ፣ ሲመክሩ፣ ሲያጽናኑ ምንም እንኳ እድሜያቸው ትንሽ ቢሆንም የአዋቂ ስራ ሲሰሩ ተመልክቼ መጣሁ።
አየሽ አይደለማ፣ በጥቂት ሰንበት ተማሪዎች ጥፋት ምክንያት መላው የሰንበት ተማሪ መጥላታችን በተጨባጭ ምክንያት ያልተደገፈ እንደሆነ።
አዎን ልጄ፣ ከእንግዲህ በኋላ እዛ ሄጄ ማገልገል ባልችልም አቅሜ የፈቀደልኝን ነገር ለመስራት ከእናንተ ጋር እተባበራለሁ። በሉ ኑ ልጆቼ፣ እግዚአብሔርን በውብ ዝማሬ እናመስግነው። የቀደመ